Hi፣ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ ደህና ነኝ። ዛሬ scarf ላሳያችሁ ነው። ባለፈው ለሰራሁት ኮፍያ የሚሆን ማለት ነው። ለዚህ አይደለም ግን ለዚህ ነው። ይህን ቪዲዮ አልሰራሁበትም፣ ግን አሰራሩ ግን ያው ነው። እዚህ ይሄንን ኮፍያ የሰራሁበት እንደዛ ነው፣ ግን እዚህ ጋራ የለውም። ቀጥታ እንዳጋጠምኩት ይሄኛው ልቅ ነው ማለት ነው። ሲለበስ ልክ እንደዚህ ወደ ላይ እንዲታጠፍ ስለፈለግኩ ማለት ነው። እንደ ፍላጎታችሁ እስከሚበቃችሁ እንደዚህ ቁመቱን ከሰራችሁ በኋላ የሚታጠፈውን 5 ሴንቲሜትር ወይም 6 ሴንቲሜትር ትርፍ በመጨመር ከተለበሰ በኋላ እንደዚህ እንዲታጠፍ ማድረግ ትችላላችሁ ማለት ነው። አሰራሩ ግን አንድ ነው። አሁን ከዚህ ከስከርፑም ጋር አሰራሩ አንድ ነው። ግን ይሄ ምንድነው ስንወጥነው ረዘም አድርገን እንወጥናለን። ቢያንስ 25 ሴንቲሜትር ከሆነ ኮፍያችን የምንሰራው እኛ ደግሞ 30 ወይም 32 እንደዚህ በማድረግ እንዲህ የሚታጠፈው ማድረግ እንችላለን ማለት ነው። ከዚህ ጋር ልቅ ነው፣ ከዚህ ጋር ሰፍቼዋለሁ፣ ከዚህ ጋር ግን ልቅ ነው። ምንም እንደዚህ ምናምን የቀጠልኩበት ነገር ጋር ጫፍ የሰራሁበት ነገር የለም ማለት ነው። ስለዚህ አሰራሩ አንድ ነው። ስከርፑ ይሄ ነው። ለወንድ ነው የሰራሁት ከዚህ ጋር የሚሆን ማለት ነው። አሰራራቸው አንድ ነው ማለት ይሄ እንደዚህ ኪሮሽ ማለት ነው። ለውጥ የለውም። ግን ምንድነው ይሄን የስከርፑን ረጅም ነው ቢያንስ ከሜትር ከ60 እስከ 2 ሜትር። እኔስ ሜትር ከ60 ነው የሰራሁት፣ ግን እስከ 2 ሜትር ቢሆንም አሪፍ ነው። Scarf ረዘም ሲል ደስ ይላል። ይሄኛው ደግሞ እንደዚህ ቁመቱ 25 ሴንቲሜትር ሆኖ ችኛዋ ጭማሪ 5 ሴንቲሜትር ነች፣ ትንሽዬ ነች። ያው በኋላ አይደለም የምጨምረው፣ መጀመሪያ ስጀምር ስልሳሉን ስሰራ ነው አስቤ የምሰራው ማለት ነው። ስለዚህ አሁን ይሄን የሰራሁት ይሄ 4 ቁጥር ነው። እዚህ ጋር ግን ቢያንስ 4.5 በሆነ ኪሎ ስሩ ነው የሚለው። ያው እኔ በአራቱ ነው የምሰራው። ትንሽ ጠበቅ አድርጌ ነው የምሰራው። ያው ስጀምር እንደዚህ የፉርካት አቆጣጠሩ የሀገር ቤት ማለት ነው። ገጠር ላለ ሰው እንደዚህ ነበረ። አንድ እኔ በሜትር ነው በሴንቲሜትር እንደ ክሩ ውፍረት አያስታውቅም በስልሳሉ ማለት ነው። ስለዚህ በሜትር ለክቼ ነው የሰራሁት። አሁን እኔ ረጅም አልሰራም፣ ግን ትንሽዬ ነው የምሰራው ለማሳየት ያክል ማለት ነው። ይሄ በነገራችን ላይ ኮፍያውም እስከ ቁመቱና የወርዱ ስፋት ነው እንጂ የሚለያየው ኪሮሽ አገባቡ አንድ አይነት ነው፣ ምንም ለውጥ የለውም። እና ኮፍያው ማጋጥሞ መስፋት ነው። ከዚህ በፊት ስለሰራሁት ኮፍያው ምንም አይሰራላችሁ። ያው እንዲህ እስከሚበቃችሁ ድረስ ይሄን ስልሳሉን በሜትር፣ በነገራችን ላይ ስልሳሉ ዞር እንደዚህ በምንሰራበት ሰዓት ትንሽ የማጠር ባህሪ ስላለው እንደዚህ ከሰራችሁ በኋላ ትንሽ ጨመር አድርጋችሁ ማለት ነው። ስለዚህ እስከምትፈልጉት ከሰራችሁ በኋላ ይሄን አንዱን ትታችሁ እዚህ ጋር እንደዚሁ ማለት ነው እንደዚህ ይኸው ትንሽ ጠበቅ እያደረጋችሁ ስሩ፣ በጣም ሳይሆን ላላ ሲል በሚታጠብ ሰዓት የሆነ የመንዘላዘል ጸባይ ያለው እኔ የሰራሁት ማለት ነው። እንግዲህ ሌላ ሰው አላውቅም፣ ግን ጠበቅ አድርጌ ሰርቼ የሆነ አረንጓዴ ኮፍያ አጠብኩት።
ካጠብኩት በኋላ ምንም አልሆንም፣ እንደዛው ነው ለመሞከር ብዬ ማለት ነው። ያው ጨረስኩኝ። አንድ እንደዚህ ስልሳ ሰርቼ ከጨረስኩ በኋላ አዙሬ ያው በዚህ ነው የምገባው ወደዚህ። ያው እንደዚህ አጭር ሰርቶ ማስረዘም አይቻልም። ኮፍያውንም ሆነ ስከርፑን በተለይ ያስጠላል። ስለዚህ በቁመቱ ነው እንደዚህ በቁመቱ ላይ ወጥተን ወደ ታች ተመልሰን ምናምን ያስጠላል። እንደዚህ ረጅም ነገር መስራት ለኔ ግን ቢሆንም ባጭሩ ሰርቶ እንደዚህ ወደ ላይ እስከሚረዝም ድረስ ለመስራት ግን አያምርም። ይሄን ቅርጽ ይይዛል። ያው እስከ መጨረሻው ከዳር እስከ ዳር ድረስ የምንሰራው ይሄው ይሄኛው ቅድም አንድ የተው ነው ስልሳለው። በቃ አሁን ጨረስም ማለት ነው። አሁንም ስንመለስ እንደዚሁ አንድ ስልሳ ሰርተን በዚህ መልኩ ነው እስከ መጨረሻው ድረስ ቢያንስ ስፋቱ 20 ሴንቲሜትር ከዛ በታች እንኳን ያስጠላል፣ ያንሳል። እስከ 30 ሰፊ የፈለገ ሰው ማድረግ ትችላላችሁ። በቃ በዚህ መልኩ ነው ኮፍያውም ሆነ ስካርፖ የሰራሁት ማለት ነው። ኮፍያው በኋላ ላይ እናጋጥመዋለን። ስካርፑ ያው እንደ ስካርፕ ነው። የፈለገ ሰው እዚህ ላይም ክር እያስገባ መቋጠር ይችላል። እንደዚህ ጎፍላ ነገር ለማስቀመጥ ማለት ነው። ትንሽ በመጠኑ እየቆረጥን አልፈልግም፣ ግን እንደዚህ አድርጋችሁ ይሄንን በአይኔ መቁረጥ ስላልፈለግኩ ነው። ይሄን እንዲህ ስትመዙት እዚህ ጋር እንትን ይሳበት የዚህ ያክል እንደዚህ ጫፍ ጎፍላ ጎፍላ ማድረግ ትችላላችሁ። እኔ ግን አልፈለግኩም፣ እንዲሁ ነው የፈለግኩት፣ ለዛ ነው። ስለዚህ ይሄን ይመስላል የዛሬው ቪዲዮ። ለሚቀጥለው ከዚህ በኋላ ኮፍያ ምናምን በቅቶኛል። እንደዚህ አይነት የዳንቴል ስራዎችን አሳያችኋለሁ። ይሄ ለትሪ ነው የሰራሁት ለትንሽዬ ማለት ነው። ዛሬ ገና ነው የጨረስኩት። ትንሽ አረንጓዴ ነው ግን ብዙም ጌሾ አይነት color መስሏል ካሜራ ይላል። ይሄም አለኝ። በነገራችን ላይ ለሚገዛኝ ሰው እሸጣለሁ። ከፈለጋችሁ የጀበናም የሲኒም የረከቦት ነው የትሪም እዘዙኝ፣ እሰራላችኋለሁ። ስራዬን ከወደዳችሁ ማለት ነው። ይሄም አለኝ። ይሄ ለትልቅ ትሪ ነው የሰራሁት። በጣም ነው የሚያምሩ፣ በጣም ነው የወደድኩት። ይሄን ይመስላል። ይሄ ደግሞ ባለፈው ቪዲዮ ሰርቼበት ነበር። በነገራችን ላይ ቪዲዮውን እስከዚህ ድረስ ነበር የሰራውበት። በኋላውን ቀጣይ ያለው ብዬ ግን ሁለተኛውን ክፍል ገና አልሰራሁትም። እኔ ልክ እንደዚህ ዝርግ ሆኖ ይቀጥላል ብዬ ነበረ። ግን እዚህ ጋር ያለውን ስራ ከዚህ ያለፍኩና እዚህኛው ላይ መልሼ ስደግም ስብስብ አድርጎ ቬሎ ሆኗል። የሆነ አበባ ቅርጽ ይመስላል እንደዚህ ሲያስቀምጡት፣ ያው ደስ ይላል። ግን ቢሆንም ዝርግት ያለ ግን አይደለም። ስለዚህ በቃ ቻው፣ ደህና ሁኑልኝ።